ማድረግ ዛሬ አዎ እንትን የህንዶቹን chicken biryani እና ትንሽ የቂጣ ነገር ሰራና እንትን ነገር ሻወርማ ነገር ሰራላታለሁ። ስራ ደክሟት ነው የምትመጣው። እንዲያው አታውቅም። እሺ፣ surprise ነው ማድረጋት። የኔ እናት፣ የኔ ውድ ሚስት። ምን እያልሽ ነው?
ቆይ ቆይ፣ አንዴ ላስረዳ። አንዴ።
አምኜሽ ነበር እኮ እማ።
ታስበው አይደለም። አንዴ።
ምንድን ነው ከዚህ በላይ ምንድን ነው?
አንዴ አዳምጠኝ። አንዴ።
ምንድን ነው ማዳመጥሽ?
ስለቆየብኝ እርቦኝ እኮ ነው።
ማለት መታገስ አቅቶሽ ነው?
በጣም እርቦኝ ነው። ይቅርታ።
በኩሽና ላልገባ kitchen ህን ላልረግጥ ብለሽ መለሻ እንዴ ተጋባ ነው? እንዴት እንደዚህ ታደርጊያለሽ? አምኜሽ ነበር። ውጭልኝ፣ ውጭልኝ። ስንቴ ነው በቲማቲም ቢላ ሽንኩርት አትክተፍ ያልኩት? ሽንኩርት እንደዚህ አይከተፍም። ስንቴ ወይኔ መክተፊያዬ።
በእናትህ ቡና ይፍጠን፣ ገና ሁለት በሬ ያለብኝ ማርደው። በእናትህ።
ጠቆር ይበል ነጣ ይበል ቡናው።
አንተ ቡና ነው ያልኩህ። ቡና ላይ ነፃ ነው እንዴ?
ኤልያስ፣ ኤልያስ፣ በመከራ ይኸውልህ፣ በመከራ።
አንተ ቤት አስጠርተኝ ነበረ?
አዎ።
የለም አስባልኩ። በቃ ለምን አፈታኝም? አልተመቸኝም።
ከአንተ ውጭ ፍየሉ ማን ይረደው?
ፍየል አላርድም እኔ በሬ ብቻ ነው ማርደው።
ለምን?
እንዲያማል እኔ በሬ ሐሞት ውስጥማ ወርቅ አለ። የበሬ ሐሞት ውስጥ ወርቅ አለ።
እንዴት አወቅ?
ሽጫለሁ፣ ብዙ ጊዜ ሽጫለሁ።
የት?
ጀሞ 1 ሰንሙን ህንጻ ላይ ሶስተኛ ፎቅ ላይ 005 ቁጥር ላይ በመሄድ ሽጫለሁኝ። እነሱ እየገዙ ኤክስፖርት ያደርጋሉ። በዚህ ስልክ በመደወል አንተ መሸጥ ትችላለህ። በግራም ነው ደግሞ የሚገዙ።
ግቢ እኮ በሬ አለ እኮ።
እውነት?
እንዴ!
ልታረቡን የገዛችሁ ልታርዱት ነው?
ልናርደው ነው እንጂ በዓል አይደለ እንዴ?
እንረዷ እንረዷ።
የለም ግን አስብለኸኛል ቅድም።
እ?
የለም አስብለሃል።
ራሴ ልመጣ ፈልጌ እኮ ነው።
የለም ያስባልከው?
አዎ እኔማ እንዳለፉ እኮ ነው። ራሴ ልምጣ ብዬ ነው።
ቡናው ደርሷል፣ ቡናው ደርሷል።
ጠጣው።
አባዬ በዚህ ስታልፊ አቋምሽ ስለማሬ ነውና አለ የተባልኩ ካሜራማን ነኝ እና በዚህ ካሜራ ይገርምሻል፣ ትዳር መስርቼበታለሁ። አንቺ ዝም ብለሽ ኢንስታግራምሽን ትከፍቻለሽ። በቃ ይሄ chicks ተሰልፈው ነው የሚመጡት። አንድ ፎቶ ብቻ ላስቸግርሽ ወንድሜ። አሁን ከ5 ሰዓት በፊት ቀደም ብሎ የሚወጣ የዱባይ plane አለ። እዛ ጋር ቁጭ ብለሽ የደብረ ሲና ቆሎ በአርባ ምንጭ ሎሚ እያሸተት editing እሰራሻለሁ ወንድሜ። እኔ ዝም ብለሽ ግቢ፣ ዝም ብለሽ ግቢ ውስጥ ዝም ብለሽ ግቢ። ይቺን ያዥባት፣ ይቺን ያዥባት፣ ይቺን እያሸተትባት የሚገርም ፎቶ ነው የማነሳሽ ነው የምልሽ።
ምንድን ነው ይሄ ነገር?
እንዴት እንደማቀናብረው አንቺ ስላልገባሽ ነው። ዝም ብለሽ እንትን በይሽ። ቆይ በቃ ሳቅ በይ፣ ሳቅ፣ ፈገግ በይ፣ ፈገግ ፈገግ፣ እንደዚህ። እኔ እዩ አባቴ እንዴት እንደሚያምር በእናትሽ እጄን አቃጠለኝ ነው የምልሽ። እኔ ችሎታ የብዙ ዓመት ልምድ። አያት አያት አባቴ።
የቱ?
እዛ ውስጥ ወደ ውስጥ ገብተሽብኝ እኮ አንቺ ለማውጣት ስሞክር editing ኡን ሳሳምረው ይመጣዋል።
ፎቶ ላንሳ ብለህ ዛፍ ታስገባለህ?
ወንድሜ ገባህ እኮ ካሜራውን ትተው። ኧረ አይደለም editing ሳደርገው እኮ ይመጣል ወንድሜ።
ምንድን ነው የሰራኸው?
Editing ሳደርገው እኮ እኔ ሲጀምር ወንድሜ አውቄ ነው parking ነኝ እኔ።
ምንድን ነው የሰራኸው? ምንድን ነው የሰራኸው?
ይህንን ባልተቤቱ ያዝ ብሎኝ መክሊቴን ምናምን እንደው ፈጣሪ አይሰጥም እና እሱን እኮ ለወቅ ብዬ ነው አይደለም እኮ።
መለማመጃ ነኝ መለማመጃ ነኝ።
አፈሩን አልኩ የኔ ጌታ።
ምድር የሰጧትን ትቀበላለች የኔ ጌታ።
ምስኪን እኮ አይበረክትም አባቴ።
ውይ ተቃጠልኩ።
እኔ ከንቱ፣ እኔ አዛባው፣ እኔ ፍጉ፣ እኔ በቱ እያለሁ አንተ
እኔ ባረባው፣ እኔ ሸክሙኛል።
ና ልቀይር የኔ አንበሳ፣ ና ና ና፣ እኔ እገባለሁ።
እኔ እገባለሁ፣ እኔ ይቻላል።
ቆይ እኔ ልግባ፣ ቆይ እኔ ልግባ። ቻው ቻው ቻው።
ሄዳ ለምን እኮ የኔ ጌታ።
አንተ ስማ፣ ታሙ ያስታመሙት አይመስሉም። ይኸውልህ ሚስትየው ውሽማው ነው የጺማሙ አየሁ አይደል? ውሽማው ዝም በል።
ኧረ አይደለም፣ እንደዛ አይደለም። ልጁ ነው አሉ በፓፍ ጭስ ሳሎን ውስጥ እያጨሰ
ይኸውልህ ልጁ ይጦዛል፣ እውነት ነው። ልጁ ይፐፋል። ግን እዛ ሆስፒታል በተኛበት በትራስ ምናምን ነው አሉ ሚስትየው። ታዲያ ለውሽማው ሴት ልጁ በሳምንት 6 ቀን ክለብ፣ እሑድ እሑድ ነው ቤት የምታሳልፈው።
ለበዓል ነው የምትመጣው።
ውጭ ውጭ ለበዓል እንዳለ ምቀኛ የሞላበት።
ለበዓል ነው። ኧረ በስመ
How you doing, how you doing? የሀብታም vlog ይላል ዛሬ። የቤት ሰራተኛችን መታ በጠዋት ቀሰቀሰችን። አንጭ ፎቶውን እዚህ ቤት ከ5:30 በፊት አትቀስቅሱኝ አላልኩም እንዴ? ምንድን ነው የምትረብሹኝ አልኩኝና ያው ተነሳሁኝና የግሌ ጅም ቤት አለችኝ። እዛ ያው ሀብታም አይታወቅም፣ ስኳር፣ ደም ግፊት፣ ምቾት ስለሚገለን ብለን አሳስበን ወደ ስፖርት እንገባለን። 9 ኪሎን በአንድ ትንፋሽ አባቴ ጠብ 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 ካረኩ በኋላ አቋሚ ስለሚያምር ቸከሶቹ ምናምን ካዩኝ እንዳላስፎግር የደረት እንገባዋለን ነው የምልህ። ላነሳስል አንተ ዶቴ ቶሎ ብለህ ተቀበለኝ። አንተ ገፊ ህዝብን ያሸከማችኝ አንተማ ውርስ ለመውረስ እኔ ለመግደል ቶብላ በጣም አይን እንዳላይ ውጣ ከዚህ አንተ አፈር ብላና አልኩኝና ያው ትንሽ ላበት ምናምን ስላለ ቀዝቀዝ ለማለት ወደ ሻወራችን እንገባለን ይላል። ከዛ አምስት ኮንቴነር ከውጭ ስላስገባኝ ተደወለ። ሂድ ውጣ ውጣ ውጣ፣ አንተ ምን ታሾከሽካለህ አልኩኝና አምስት ኮንቴነሩን በአንድ ሲኖ ነው የሚገባው ነግሬሃለሁ። እምቢ ካል በአንድ ጥይት ጭንቅላት ነው ና ና ና አልኩኝና ስልኩ ያው ስለማልፈልገ ይዘው ውጣ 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 እንዳላይ አልኩኝና ከወጣሁ በኋላ የብቻዬ ልብስ የምከፍልባቸው ምርጥ class ስላለኝ አስመር አይ ጅንስ አልለብስም ዛሬ ጅንስ አልለብስም። ምንድን ነው ጅንስ allergic ልታስይዙኝ ነው አልኩኝና ዞር ዞር ስል አንድ ለ vacation ያስቀምጥኳት ሱፍ ነበረችኝ። አንተ ውስጥ ምንድን ነው አስማጅ ሽጉጤን አንጡ በታትኝና ውጣ ከዚህ ምን አባንስ ያስወጥታል አልኩኝና አለበስኩኝ። ከአሜሪካ ያመጣሁት ይሄ ሽቶ መንሱር ቤት ገብቶ አያውቅም። መንሱር ያውም ጥራልኝ፣ እሱን twerk ማስደረግ ነው የምፈልገው አልኩና ተቀብጬ እሱንም ቀባውና አስወጣሁት። ወደ ቁርስ ቤታችን ተረጋግተን ይላል። ያው ቤት እኔ ደግሞ ስጋ ምናምን የግመል ስጋ፣ የበግ ስጋ፣ የበሬ ስጋ ነውና የምወደው አንድ ሁለት ቁርጥ በስሱ አነሳን። እንዴ ጭራሽ ለእኔ ፍርፍርና ሩዝ ሆዴን አድርቃችሁ ልገለኝ ነው፣ ውጭ ከዚህ ቤት እንዳልሽ አልኩኝና እጅግ በማረና በተዋበ ሪፈንቲ ህንፃ ላይ ሞቢሊቲና ድጋፍ ማይክሮ ፋይናንስ BYD ኤሌክትሪክ መኪና መሸጫ ለመግዛት ሄድን። በ50% መውሰድ ትችላላችሁ ሲሉ በግማሽ ክፍያ በሬ ለሚያክለው ጋርዳችን በግማሽ ክፍያ ገዝተንለት ሄድን። እናንተም ኑ በግማሽ ክፍያ BYD መኪና ይውሰዱ ይሎታል። ሞቢሊቲና ድጋፍ ማይክሮ ፋይናንስ አድራሻ ቦሌ ቡልቡላ ማርያም ማዞሪያ ሪፈንቲ ህንፃ ላይ እንገኛለን። ፈጥነው ይደውሉ።
እሺ ሼፍ ኤልያስ።
አቤት።
ዛሬ እንግዲህ ምንድን ነው የምታበስልልን?
ዛሬ ከ15 አይነት ምግብ በላይ ላበስልላችሁ ዝግጁ ነኝ።
እንግዲህ ምግቦቹን የፈለግናቸው ለገና በዓል ነው።
እሺ።
ስለዚህ እጅግ ጣፋጭ አድርገን እንደምታቀርብልን አልጠራጠርም።
እሱ እንዳትጠራጠር እንዳትጠራጠር። እሱን ጽድት ያለ ምግብ የለ ዶሮ፣ ስጋ፣ ዱለት፣ ጎመን፣ ፍርፍር፣ ሽሮ፣ ካሮት በድንች።
ኧረ በለው። ይህ ሁሉ ምግብ ግን ከየት ተማርክ?
ፍቅረኛዬን በጣም ነበረ መውዳት።
እሺ።
እና እናቷ ጋር እየሄድኩኝ ማድቤት ማድቤቱን አጎበድድ ነበረ።
ኧረ እባክህ።
እውነት ልጃቸው እንዲሰጡኝ ስል ማለት በደንብ አጎበድድ ነበር።
ለመድክ በዛው።
አዎ። እና ደግሞ ከሱም በተጨማሪ ምግብ የሚያጣፍጥልኝ ክኖር።
ክኖር የምግብ ማጣፈጫ።
ማጣፈጫ ይሄ ነው ምግብ የሚያጣፍጥልኝ።
በጣም አሪፍ። ኦ በጣም አሪፍ። አሁን ወዴት ነው ታዲያ የምትሄደው?
መጣሁ አንዳንድ ነገሮችን ገብቼ አድኜ ልምጣ።
አድነህ?
ማበስለው ነው። አዎ፣ መጣሁ። እሺ።
እዚሁ ጠብቅህ።
መጣሁ። እሺ።
አበባዬ ሆይ አበባዬ ሆይ በሳምንት አንድ ቀን ይመችሻል የኔ
ወይኔ አባት፣ ቆይ ጫማ አንዴ እንካ ቦርሳዬን ያዝልኝ።
እሺ። ቦርሳዬን ያዝልኝ። ምን ማለት ነው? አንቺ? እ? ቦርሳዬን ያዝልኝ። የእናቴን ዘንቢል በቅጡ ያልያዝኩ ሰውዬ ቦርሳዬን ያዝልኝ። እኔ እ? በቃኝ ከአንቺ ጋር እንደው በቃኝ።
ምንድን ነው ቁማችሁ የምታዩ? ስራችሁን ስሩ እንጂ ምንድን ነው የሚሻላችሁ? እንዴ ይህን ሁሉ ብር ፈሰስ የማደርገው ስራው እኮ እንዲሰራ ነው። እንዴ ለዚህ ተራ ህይወት ነበር እንደዛ ሰለፋይ ነበር። ውይ ይቻልም ከንቱ ናት ከንቱ። እንደዚህ ባለሀብቱ አስገቡት አስገቡት አስገቡት።
አንተ ስራ ስራ እንጂ አንተ ጥራ እንጂ
መታል እየጠራሁልህ አይደል እንዴ? እኔ ከዚህ በላይ ፀሐይ እንትን ሳይል የስንቱን ፊት አይቼ እየጫንኩልህ አይደል? ምን አይነት ሰው ነው? በእናትህ ጀሞ አያት ጀሞ አያት አባዛ ጋር ጀሞ
የምን አባያት ጀሞ ጀሞ ጥራ እንጂ።
እንዴ አያት አይደል እንዴ? ወይኔ በእናትህ አሁን እኮ እዚህ ሀሳብ ላይ ሆኜ እኮ አያትን እያየሁ ነበረ። በእናትህ ሂድ ላላ እየሰራሁልህ።